ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር
በያዝነው ዓመት 2012 የሀገራችን እንግዲህ መንግስት በሀገራችን ውስጥ ከ3 ሚሊዮን የሚልቅ ወጣቶችን ወደ ስራ በስራ ፈጠራ በተለያየ መልኩ ስራ ለማስያዝ እቅድ መያዛቸውን አሳውቀዋል ቅርብ ጊዜ። በተመሳሳይ መልኩ ደግሞ ሀገራችን በስራ አጥ ቁጥር በተለያየ መልኩ ደግሞ በጣም ብዙ ችግሮች እንዳሉ ይነሳል። ለግጭቶች፣ ለረብሻዎች በምክንያትነት ቀድሞ የሚነሳውም ስራ አጥነት እንደሆነ ይጠቀሳል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መረጃና መዝናኛ ፕሮግራማችንን ነው። አንድ እንግዳ አጠገቤ ጋብዤላችኋለሁኝ። በተለይ ደግሞ ከስራ ፍለጋ ጋር በተያያዘ መፍትሄ ይሆናል ብለን ያሰብነውን አማራጭ ወደ እናንተ ለማድረስ ፈልገናል። እንግዳችን ስሙንና ኃላፊነቱን ያስተዋውቀናል። አብራችሁን ቆዩ።
እሺ፣ አመሰግናለሁኝ። ኦስማን አህመድ እባላለሁ። ከማለፊያ ጆብስ ነው የመጣሁት። የማለፊያ ጆብስ co-founder ወይም ደግሞ መስራችና ስራ አስኪያጅ ሁኜ ነው እየሰራሁ ያለሁት።
ማለፊያ ጆብስ ሲባል ምንድን ነው ለእኛ የሚሰጠን ትርጉም? ማለፊያ ጆብስ።
ማለፊያ ሁለት ትርጉም አለው። Just የአማርኛ ቃል ነው። አንደኛው ከጥሩ ማለት ነው። Normally ማለፊያ ማለት just ጥሩ ማለት ነው። ሌላው ግን ሁለተኛው ከአንድ ቦታ ወደ አንድ ቦታ ወይም ደግሞ ከአንድ መሻገሪያ ነው። So ከምንሰራው ስራም ጋር በጣም ተያያዥነት ያለው ሆኖ ስላገኘነው ነው ማለፊያ የሚለው። ቃሉም ደግሞ ትንሽ እንትን ያለው ቃል ነው፣ ገዘፍ ያለ ቃል ነው እና so ለዛ ነው ማለፊያ ጆብስ ብለን የመጣነው።
እንግዲህ ስማችሁ እንደሚነግረን ከሆነ በተለይ ደግሞ የተለያዩ website ኦችን እናውቃለን። በ website ደረጃ ነው የእናንተም አገልግሎትና ኢትዮ ጆብስ ምናምን የሚባሉ አሉ፣ ስራ የሚያገናኙ ማለት ነው። የእነዚህ ተቋማት መምጣት የስራ አጥ ቁጥሩን ከመቀነስ አንጻር ሚና አላቸው ብለህ ታስባለህ?
አዎ፣ በጣም ትልቅ ሚና ነው ያላቸው። መረዳትና አለመረዳት ላይ ነው ልዩነቱ ሊሆን የሚችለው። የነዚህ በ website ደረጃ መምጣት ውጭ ሀገር ላይ በጣም የተለመደና እንደውም በጣም አድጎ አድጎ ጫፍ ላይ የደረሰበት ነው፣ ቆይተዋል ይህንን ከጀመሩት። እኛ ሀገር ላይ ግን በቅርብ የመጣ ወይም ደግሞ እንዳልከው መጀመሪያ የጠቀስከው website አለ። እሱ ረዘም ያለ ጊዜ ሆኖታል እኛ ሀገር ላይ ከተቋቋመ፣ ግን ብዙ ጊዜ ወስዶበታል ለመታወቅና ሰው ይህንን አገልግሎት ለመጠቀም ማለት ለማላመድ። ዋናው ትልቁ ችግር የነበረው የኢንተርኔት ተደራሽነት በጣም ዝቅተኛ ስለነበር ነው። ይሄ ስራ ወይም ደግሞ የክፍት የስራ መደቦችን website ላይ ወይም ደግሞ ድረገጾች ላይ ማውጣት ኢንተርኔት በደንብ መኖር መቻል አለበት። የኢንተርኔት የኔትወርክ መሻሻልን ተከትሎ ግን ጥሩ አገልግሎት እየሰጠ ያለ ነው። ዋናው ትልቁ advantage ኡ ወይም ደግሞ ትልቅ ጥቅም ተደርጎ የሚታሰበው ምንድነው? እንዳለ በሀገሪቱ ላይ አንድ አዲስ አበባ ላይ ሆኖ የሚወጣ ማስታወቂያ website ላይ ከወጣ just ጋምቤላ ጠረፍ ላይ ያለ አንድ ሰው እጅ ሞባይሉን ብቻ በመጠቀም connected እስከሆነ ድረስ ማየት ይችላል። ከዛ ሆኖ apply ማድረግ ይችላል። ከዛ በተጨማሪ ደግሞ just ለስራ ፈላጊዎች በጣም ቀላል ይሆናል apply ለማድረግ። ከዚህ በፊት የተለመደው ጋዜጣ ላይ ማስታወቂያ ይወጣል። So ጋዜጣውን ማግኘት አንድ ሌላ ስራ ነው። ሳምንት ጠብቆ ነው ያ ጋዜጣ ሲወጣ። የምናውቃቸው ጋዜጦች አሉ የስራ ማስታወቂያዎች የሚወጡባቸው። ስለዚህ እነዛን የሚወጡበትን ቀን ጠብቆ ከዛ just ያንን ጋዜጣ ገዝቶ apply ሊያደርግ ወይም ደግሞ ሊያመለክት የሚችለው ስራ ፈላጊ ቁጥር በጣም ትንሽ ነው normally። ይሄኛው ብዙ ሰዎች ብዙ vacancy ዎችን ወይም ክፍት የስራ መደቦችን በቀላሉ እዛው ቤታቸው ቁጭ ብለው ማየት እንዲችሉ ያደርጋቸዋል። ከነሱ ካላቸው የስራ ልምድና የትምህርት ደረጃ ተመጣጣኝ የሆነ የክፍት የስራ መደብ ካለ በቀላሉ ሞባይላቸው ላይ apply ማድረግ ይችላሉ ማለት ነው። CV ያቸውን አዘጋጅተው ሞባይላቸው ላይ እስካስቀመጡ ድረስ በጣም ቀላል ነው የሚያደርግላቸው። ስለዚህ ይሄ በጣም ትልቅ ጥቅም ነው ብዬ አስባለሁኝ ከዚህ በፊት ከነበሩት። አሁን ላይ ይሄ እንግዲህ በአመልካቾቹ ወይም በስራ ፈላጊዎቹ በኩል ስናየው ነው normally። በቀጣሪዎቹ በኩል ስናየውም እንደዚሁ በጣም ትልቅ ጥቅም አለው። Just ይሄ የቅጥር ስራ አንዳንድ ጊዜ ብዙ ጊዜያቸውን ወይም ደግሞ በ percentage ሲያወጡት ብዙውን ጊዜ ክፍት የስራ መደቦቻቸውን ለመሙላት የሚያጠፉት ጊዜ ነው የሚሆነው።
So አንደኛ የት ነው የማገኛቸው ሊያመለክቱ የሚችሉ የሚለውን
የድርጅቶችን ጭንቀት ይቀንሳል።
በጣም ይቀንሳል። Normally ክፍት የስራ መደብ አላቸው። እነዚህ website ኦች ላይ ሂደው ክፍት የስራ መደቦችን ይለጥፏቸዋል። ከዛ ፍላጎት ያላቸውና ተመጣጣኝ የስራ ልምድና የትምህርት ደረጃ ያላቸው በቀጥታ apply ያደርጋሉ። ስለዚህ ብዙ CV ዎችን፣ ብዙ አማራጮችን እንዲያገኙ ያደርጋቸዋል። ጊዜያቸውንም ለመቆጠብ ያስችላቸዋልና ትልቅ advantage ነው።
ጥሩ እንግዲህ አበርክቶ እንደሚኖራችሁ ተስፋ እናደርጋለን። ድርጅቶች ብዙ ጊዜ ስራ አጥነት ይባላል፣ በሀገራችንም የስራ አጥነት አንዱ ችግር ነው ለሰላማችንም ለተለያዩ ጉዳዮች ይባላል። ተማሪዎች ተመርቀው ስራ አጥተው ቁጭ ብለዋል ይባላል እና የእናንተ መምጣት፣ ወደ ገበያው መምጣት በእርግጥም መፍትሄ እንደሚኖረው እናስባለን። በእርግጥ ስራና ሰራተኛ ወይም ደግሞ አሰሪና ሰራተኛ አልገናኝ ብሎ ነው ስራ አጥነት የበዛው ወይንስ የስራ ችግር አለኝ ሀገር?
በሁለት መልኩ ብናየው የተሻለ ይመስለኛል። እየተመረቀ ካለው ወይም ደግሞ በየአመቱ ከመንግስትም ከግል የትምህርት ተቋማት ተመርቀው የሚወጡ ተማሪዎች ቁጥራቸው በጣም እየጨመረ ነው ያለው። በዛው ልክ ያንን suck ሊያደርግ ወይም ደግሞ ያንን ለዛ የስራ እድል ሊፈጥር የሚችል ስራ እየተፈጠረ አይደለም። Normally ይሄ ግልጽ ነው። የሀገሪቱም ኢኮኖሚ እዛ ደረጃ ላይ አልደረሰም። ከዛ የወጣውም ሰው ከሚፈጠረው ስራ አንጻር ሲታይ ትልቅ ልዩነት አለ። የተመጣጠነ አይደለም። Even እንደው ወደ ሌላ ነገር ሊያስገባን ይችላል፣ detail ሊያስገባን ይችላል እንጂ even ለምሳሌ ያለኝ reservation በዚህ ስራ ላይ ያው ረዘም ያለ ጊዜ ስለቆየሁኝ በሀገር ደረጃ ያለውንም gap በተወሰነ ደረጃ assess ለማድረግ ሞክሬያለሁና እየተመረቀ ያለው ለምሳሌ በ engineering በጣም ብዙ ሰው ይመረቃል። ኢንጂነሮች መጥተው ኦፕሬተር ሊሆኑ አይችሉም፣ supervisor ነው የሚሆኑት። የምንፈልገው ግን ኦፕሬተር ነው። በብዛት ሀገሪቱ እየፈለገች ያለችው factory ላይ ኦፕሬተር ነው የምትፈልገው። የግንባታ ስራዎች ላይ real የግንበኝነት ስራውን የሚሰሩ ነው የምትፈልገው። እነሱ ከቴክኒክና ሙያ graduate ሊያደርጉ የሚችሉ ናቸው። ስለዚህ ቴክኒክና ሙያ ላይ ተመርቀው የሚወጡት ትንሽ ናቸው with compared to ከእንትን ጋር ሲነጻጸር፣ ከዩኒቨርሲቲ ጋር። ስለዚህ ያለመጣጣም አለ፣ እየተመረቀ እየወጣ ያለውና እዚህ እጅ ላይ ያለው ስራ፣ ድርጅቶች ያላቸው ስራ በብዛት የሚፈልጉት የትኛው level ላይ ነው የሚለውን ያለመጣጣም እንትኖች አሉ። ከዛም በተጨማሪ ግን አሁን የኛ መምጣት በተወሰነ ደረጃ ያለመገናኘት የሚለውን መፍትሄ ይሰጠዋል። አሁን በተወሰነ ደረጃም ቢሆን አለመገናኘት አለ። ድርጅቶች ሰራተኛ እየፈለጉ ናቸው ያሉት፣ እንዴት አድርገው ማግኘት እንዳለባቸው ስለማያውቁ እንትን ሲሉ ሲማረሩ ትሰማለህ። ከዛ በተጨማሪ ደግሞ ተመርቀው የወጡ ሰዎች ደግሞ ስራ አጣን ሲሉ ትሰማለህ። ስለዚህ ይሄ ያለመገናኘቱን በተወሰነ ደረጃ የኛ መምጣት በደንብ አድርጎ ይቀርፈዋል። ይሄኛው ግን ችግሩ ምንድነው ካልከኝ ግን አሁን እንዳልኩ ሰፊ ነው፣ ብዙ ሰፊ ያለመጣጣም አለ፣ mismatch ወይም ደግሞ በሁለቱ ደረጃ። ሁለተኛ የቁጥር gap አለ። የሚፈጠረው የስራ እድልና እየወጣ ያለው የሰው ኃይል አይጣጣምም። ሌላው ደግሞ እዚህ ላይ ባነሳውና በተቻለ መጠን የኛ ስራ ፈላጊዎች ራሳቸውንም እንዲጠይቁ የምፈልገው part፣ የውጭ ድርጅቶች በተለይ እኛ ሀገር ላይ graduate አድርገው ወይም ተመርቀው እየወጡ ያሉ fresh graduate ኦችን ወይም ለስራ ብቁ ነን ብለው እየመጡ ያሉትን ብዙ ጊዜ ከብቃት አንጻር ጥያቄ ሲያነሱባቸው ይታያል። እሱ ራሱ አንዱ ችግር ነው። ሰው የለም ብለው እንዲያስቡ ያደርጋቸዋል።
አቅማቸውን የማሳደግ ወይም ደግሞ ለሚፈለገው ነገር ብቁ ሆኖ የመገኘት ችግርም አንድ ምክንያት። በርካታ ምክንያቶች ሊኖሩ ይችላሉ። በእርግጥ በስራው ዓለም ላይ ስራ አጥነት እንዲበዛም ማለት ነው። ያልተማረም የሰው ኃይላችን በጣም ከፍተኛ ከመሆኑ አንጻር የእናንተ ድርጅት ማለፊያ ጆብስ፣ አንድ ተመልካቻችን ካለበት ሆኖ ማለፊያ ጆብስ ላይ ስራ እፈልጋለሁ ብሎ ማመልከት ቢፈልግ እንዴት ነው ሊያደርግ የሚችለው?
እሺ፣ ግልጽ ለማድረግ ማለፊያ ጆብስ ላይ ሁለት አይነት ስራዎች ይወጣሉ። አንደኛው እኛ ያው በነገራችን ላይ ያው የ posting ስራ ብቻ ወይም ማስታወቂያዎችን website ኣችን ላይ መለጠፍ ስራ ብቻ አይደለም የምንሰራው። የ head hunting service ወይም ደግሞ የቅጥር ድጋፍ እናደርጋለን ለድርጅቶች። ያ ማለት ምንድን ነው?
ለምሳሌ accountant እንፈልጋለን ብለው ወደኛ ሲመጡ just CV ዎችን ማየት አንፈልግም ወይ screen ለማድረግ just ጊዜ የለንም። እናንተ አንድ ሶስት candidate ኦች ጥሩ ናቸው የምትሏቸው አመልካች yeah recommend እናደርግ፣ yes፣ አዎ፣ ከነዚህ እነዚህ ሶስቱ የተሻሉ ናቸው ብለን እንሰጣቸዋለን።
Recommend ታደርጋላችሁ ማለት ነው። ይሄኛው የተሻለ ነው ብላችሁ ትሰጣላችሁ።
ጊዜያቸውን ይቆጥባሉ፣ ጥሩ candidate ያገኛሉ። So ይሄኛውን አገልግሎት ስለምንሰጥ እኛ ራሳችን ለእንደዚህ አይነት ደንበኞቻችን ማስታወቂያዎችን website ኣችን ላይ እናወጣለን። ሁለተኛው ደግሞ ድርጅቶች ራሳቸው no፣ እኛ ማስታወቂያውን ብቻ ነው እናንተ ላይ መለጠፍ የምንፈልገው፣ ማውጣት የምንፈልገው፣ ሌላውን የመረጣውን የምልመላውን እኛ ራሳችን handle እናደርጋለን ብለው ማስታወቂያ ያወጣሉ ነው። ስለዚህ ሁለት አይነት ማስታወቂያዎች አሉ። እነዛ ማስታወቂያዎች ላይ አንድ ስራ ፈላጊ ማመልከት ከፈለገ በጣም ቀላል ነው። አሁን ላይ just እጃችን ላይ ሞባይል አለ፣ data ውን እንከፍታለን። ማለፊያ ጆብስ www.malefijobs.com የሚለውን website ከፍተን እዛ ላይ ያሉ ስራዎች አሉ። Recent jobs ብለን ያስቀመጥናቸው አሉ፣ በቅርብ የወጡ vacancy ዎች ማለት ነው። ሌላ ደግሞ በ category አሉ።
በተለያዩ field ኦች የራሱ የሆነ የስራ እድሎች ይቀመጣሉ ማለት ነው።
ተቀምጠዋል።
ስለዚህ ከዛ የሚፈልገውን መርጦ
ከዛ ውስጥ የሚፈልጉትን መርጠው ይከፍታሉ። Then ዋና ጥንቃቄ ማድረግ ያለባቸውና ሁሉም አንዳንድ እንትኖች ከዚህ በፊት ስለምናይ ነው፣ just ለ accounting job ም apply ማድረግ፣ ለ marketing ም apply ማድረግ፣ ለሁሉም ሰው ካጡ እኔን ይወስዱኛል ብሎ apply ማድረግ ይሄ የስራ ፈላጊውን አቅም እና ይሄ ምንድነው energy ውን ይወስድበታል፣ ጊዜውንም ይወስድበታል። Normally እንደዛ ከማድረግ ይልቅ focused ሆነው ወይም እነሱ የሚፈልጉት ነገር ላይ ብቻ ትኩረት አድርገው
Accounting ከሆነ የያዘው accounting።
accounting ከሆነ ያለው ምን ያህል experience ነው እየጠየቀ ያለው ይሄ የስራ opportunity የሚለውን ነገር አይተው then ከነሱ ጋር ተመጣጣኝ የሆነው የስራ መደብ ላይ apply now ይላቸዋል። እዛው ላይ apply now የሚለውን click ያደርጉታል። Then register ማድረግ ይጀምራል። Register ካላደረጉ ያው መጀመሪያ register የሚለውን button ሲነኩት employer ነህ ወይስ candidate ነህ ብሎ ያስመርጣቸዋል። Job seeker ነኝ ወይም candidate ነኝ ብለው ይመርጣሉ። እዛ መጀመሪያ register ያደርጋሉ። Once register ካደረጉ በኋላ ልክ ኢሜይል እንደሚከፍቱት ማለት ነው ወይ ቴሌግራም account እንደሚከፍቱት እኛም website ላይ account create ያደርጋሉ። ከዛ በማንኛውም ጊዜ website ኣችን ላይ እየገቡ ለነሱ ተመጣጣኝ ነው ብለው ያሰቡትን ክፍት የስራ መደብ ላይ apply now እያሉ apply ማድረግ ይችላሉ። ኢሜይሎች ይቀመጣሉ። አንዳንዴ how to apply section ኑ ላይ ወይም ደግሞ እንዴት ማመልከት እንዳለባቸው የሚገልጸው መጨረሻው part ላይ just qualified የሆናችሁ አመልካቾች በዚህ በዚህ ኢሜይል ላኩልን ይላሉ። በዛም email directly መላክ ይችላሉ። እንደዛ ሲሆን apply ያደረገ ወይም ደግሞ ማስታወቂያውን ያወጣው አካል ነው vacancy ዎቹን ምንድነው apply ያደረጉትን CV ዎች የሚያየው ማለት ነው። Normally then screen ያደርጓቸዋል። የትኛው ከየትኛው የተሻለ ልምድ ለዚህ position የትኛው ነው ጥሩ candidate የሚለውን ነገር አይተው ከዛ short list ለተደረጉ ወይም ደግሞ ከዛ ውስጥ ለቃለ መጠይቅ ወይም ደግሞ ለ interview የሚጠሩትን መርጠው interview ያደርጓቸዋል። ከዛ በኋላ just ወደ ሌሎችን ፈተናዎች ሊኖራቸው ይችላሉ። የጽሁፍ ፈተና ሊኖራቸው ይችላል፣ ወይም ደግሞ presentation ኖች ሊኖሩ ይችላሉ። ይሄ የ assessment tool ኦች አሏቸው፣ ይለያያል የየራሳቸው
ድርጅቱ የሚፈልገውን አንዱን ከአንዱ የሚለይበት መንገድ ይኖረዋል።
የሚለይበት አለ። በዛ መሰረት ይለዩቸውና then የመረጡትን ሰው ይቀጥራሉ ማለት ነው። ስለዚህ የ apply የማድረጉ መንገድ just አንድ ሰው ቴሌግራም እስከተጠቀመ ድረስ ወይ ፌስቡክ ወይም ደግሞ something እስከተጠቀመ ድረስ እኛ website ላይ መጥቶ account create አድርጎ apply ማድረግ ቀላል ነው። Just confusion እንኳ ካለ ወይም ደግሞ just አንዳንድ ጊዜ ወይ ኔትወርኩ ጥሩ ሳይሆን ይቀርና apply ለማድረግ ሞክሬ ነበር ግን አልቻልኩም አይነት እንትኖች አሉ። የኛ IT support ኦች አሉ። So በነዛ support ልናደርጋቸው እንችላለን የሚፈልጉት position ላይ apply እንዲያደርጉ ማለት ነው።
እናንተ ተቋም ላይ malefijobs.com ላይ ገብቶ የስራ field ኦቹን፣ መረጃዎችን፣ document ኡን upload አድርጎ ስራ ለመቀጠር የሚፈልግ አንድ ሰው ይከፍላል?
No፣ አይከፍልም።
ነፃ ነው።
አዎ፣ ይሄ ግልጽ እናድርገው። ኢትዮጵያ ውስጥ በአሰሪና ሰራተኛ አዋጅም የተገለጸ ነገር ነው። ከሰራተኛ ላይ ስራና ሰራተኛን የሚያገናኙ ድርጅቶች ይኖራሉ። ብዙ ጊዜ እንደውም ብዙ ሰው ይማረራል፣ ያስከፍሉናል፣ እንደዚህ ይላሉ ይላሉ። ግን እሱ የሚያስከፍሉ ካሉት በጣም ትልቅ ወንጀል ነው የሚሆነው፣ በግልጽ አዋጁ ላይ ስለተቀመጠ ማለት ነው።
ተቀጣሪው አይከፍልም።
ከሰራተኛው ከተቀጣሪው አይከፍልም። ያው ህጉ assume የሚያደርጋቸው ነገሮች አሉ። ያው ስራ ፈላጊ ነው፣ አቅምም አይኖረውም።
ፈላጊ እንዴት ይከፍላል?
ስለዚህ ያኛው ድርጅቱ ግን ለዚህ service ውጭ ሀገር ላይ በጣም የተለመደ ነው። Post ላደረጉበት የተወሰነ payment እኛ website ላይ መጥተው ማስታወቂያቸውን ስንለጥፍላቸው የምናስከፍላቸው subscription fee አለ። ከዛ ውጭ ግን የ recruitment ም ሲሆን ቅድም እንዳልኩ የ recommend የማድረግም ስራ ስንሰራ just ከ company ው ጋር ነው የሚኖረን agreement እና just እኛ ለሰራነው የምንጠይቀው ድርጅቶቹ ነው ለማለት ነው። እዚህ ላይ ምንም even እንደዚህ አይነት የሚጠይቋቸው ተቋማት ካሉ ራሱ just ወንጀል እንደሆነ አውቀው ለሚመለከተው የመንግስት ተቋም ራሱ መጠቆም ይችላሉ። መንግስት serious የያዘው ጉዳይ ስለሆነ ማለት ነው።
ትንንሽ ድርጅቶች ጋር ነው የምትሰሩት ወይስ ትልልቅ ድርጅቶች አሏችሁ? ለምሳሌ ሰራተኛ ፈልገው የሚመጡ ማለት ነው።
አዎ፣ ይለያያሉ። ትልቅም እንትኖችም አሉ፣ ትልልቆችም አሉ። Normally በተለይ አሁን እንደዚህ ወደ ሀገር ውስጥ እየገቡ ያሉ ከ garment ጋር የተያዘ ስራ የሚሰሩ ፋብሪካዎች አሉ። ማምረት ላይ እነሱ ናቸው አሁን አዲስ እየመጡ ያሉት እና እነሱ ጋር ጥሩ እየሰራን ነው ያለ ነው አሉ። በስም መጥቀስ ካስፈለገ ልንጠቅሳቸው እንችላለን። In the meantime ደግሞ
የ service፣ የ manufacturing፣ የተለያዩ field ኦች ላይ የሚሰሩ ተቋማት እናንተ ጋር አሉ ማለት ነው።
አሉ። አዎ፣ just NGO ዎችም አሉ። Just local company ዎችም ወይም የሀገር ውስጥ company ዎች፣ ሆቴሎች፣ ሁሉም ላይ ነው service ኡን እየሰጠን ያለ ነው።
ምናልባት ተመልካቾቻችን ውስጥም ተቋም ያለው ግለሰብም ሊኖር ስለሚችል እሱም መጥቶ እናንተ ጋር ሰራተኛ የሚፈልገውን አይነት ተቀጣሪ ማግኘት ይችላል ማለት ነው።
በጣም።
አንድ መቀጠር የሚፈልግ ሰው CV ውን እንዴት ሊያዘጋጅ ይችላል? እናንተ ጋር ሲመጣ የተሻለ ሆኖ ለምሳሌ ሁለት accounting ያላቸው፣ ሶስት engineering ተመራቂ ተማሪዎች ሊሆኑ ይችላሉ፣ ወይም ደግሞ የስራ ልምድ ያላቸው ሊሆኑ ይችላሉ እና CV ሲታይ የተሻለ መሆን አለበት ይባላል። አንድ ስልጠናም ይሰጣል። እንዴት CV እንዴት ይዘጋጃል የሚል ስልጠና የሚሰጡ ተቋማትም አሉ። Interview ላይ የተሻለ ሆኖ መቅረብም እንደዚሁ ዋጋ አለው። አንድ ሰው እንዴት ራሱን የተሻለ ተወዳዳሪ ማድረግ ይችላል? ልምዱም ስላለህ ማለት ነው።
በጣም ጥሩ ጥያቄ ነው። ያው ብዙ ጊዜ CV ዎችን ስናይ ስለምንውል ብዙ የምናያቸው ነገሮች አሉ። Actually ስህተቶች ብለን ልንጠቅሳቸው የምንችላቸው ከ CV ከማዘጋጀት ጋር በተያያዘ ማለት ነው። አንዳንድ CV ዎች በጣም colorful ሆነው ይመጣሉ። Just አንዳንዶቹ ደግሞ font ኣቸው በጣም ትንሽ ሆኖ ለማንበብ ራሱ የሚያስቸግር ይኖራል። So አንድ እውነት አለ። የ recruiter ኦች ወይም ደግሞ እነዚህ recommend የሚያደርጉ እንደኛ አይነት professional ኦች አንድ CV ላይ የሚያጠፉት ጊዜ በጣም ውስን ጊዜ ነው። ምክንያቱም አንድ position ወይም አንድ ክፍት የስራ ማስታወቂያ website ኣችን ላይ ተለጥፎ apply የሚያደርገው ሰው ያው ብዙ ሰው ነው የሚሆነው፣ ብዙ CV ነው የሚሆነው። እነዛን CV ዎች ሁሉ systematically ታይቶ በአጭር ጊዜ ውስጥ ለማየት ጥረት እናደርጋለን። Normally በጣም ብዙ ስለሚሆኑ ማለት ነው። ስለዚህ አንድን CV ከውጭ ያለ ሰው maybe 10 ደቂቃ ወስደን የምናይ ሊመስለው ይችላል። እንደዛ አይደለም። እኛ የምንፈልጋቸው ዋና ዋና key የሆኑ እንትኖች አሉ። ስለዚህ እዛ CV ላይ የምናጠፋው ጊዜ ውስን ስለሆነና የ time luxury ወይም ደግሞ የተትረፈረፈ ጊዜ ስለማይኖር በተቻለ መጠን የሚመጡት CV ዎች ደረጃቸውን የጠበቁ CV ዎች መሆን አለባቸው ነው። አንድ ደረጃውን የጠበቀ CV ምን ምን ማካተት አለበት የሚለው ላይ ስንመጣ መጀመሪያ ስለ ራሱ የተወሰነ biodata የምንለው ነገር ይኖራል። Normally ስሙ አለ፣ በጣም detail አያስፈልግም። ስሙ አለ፣ just email address ኡ፣ ስልክ address ኡ አለ። Just gender ኡ መጠቀስ አለበት። Okay፣ የተወለደበትንም ጊዜ ቢያስቀምጥ ችግር የለውም። እነዚህ ስለ ራሱ የሚያስቀምጣቸው ነገሮች ናቸው። ከዛ ራሱ እንዴት ነው የሚገልጸው የሚለው በአራት በአምስት መስመር ባልበለጠ እንደ profile አይነት እንደዚህ እንደዚህ ነኝ፣ ይሄ confidence ኣቸውንም ራሳቸውንም ለመግለጽ የሚያስችላቸው እሱን ያስቀምጡታል። Then educational background ኣቸው ከ high school ጀምሮ ያለው ይበቃል። Normally አንዳንዴ ከታች ከ nursery ጀምሮ የተማሩበትን ይዘረዝሩታልና ከ high school ጀምሮ እስከ ዩኒቨርሲቲ ድረስ የተማሩትን እሱን ያስቀምጡታል። ከዛ በኋላ የስራ ልምዳቸውን የት ነው የሰሩት፣ ከመች እስከ መች ሰሩ የሚለው እና የ position ኑን ስም ወይም የስራ መደቡን ስም ይጠቅሱታል። ከዛ ቀጥሎ በዛ ስራ መደብ ላይ በነበሩበት ጊዜ ይሰሯቸው የነበሩ የተወሰኑ responsibility ዎቻቸው እንዲህ comprehensive ሆነው አንድ አምስት መስመር በየ position ኦቹ ማስቀመጥ Then ከዛ እሱ ደግሞ skill የሚለው ራሱን የቻለ እንትን አለ።
ተጨማሪ skill ሊሆን ይችላል።
Just እነሱን ለየት ሊያደርገን ይችላል ብለው የሚያስቡት skill ካላቸው ይጠቅሱታል። Normally ሌላው language skill ነው። Language በጣም አስፈላጊ ነው እዚህኛው ላይ፣ ምክንያቱም አንዳንድ የውጭ company ዎቹ በተለይ እንግሊዝኛ መቻል እሱ ላይ ነው እና እንግሊዝኛ መቻላችንን ማሳየት መቻል አለብን። ወይም ደግሞ ምንችል ከሆነ ማለት ነው። ማንችልም ከሆነ honest ነው መሆን ያለብን። እሱም በኋላ አመጣበታለሁ ብዬ ነው።
አንዳንዶች ያው CV ውን በእንግሊዝኛ ተናጋሪ ያጽፉትና interview ን በአማርኛ ተናጋሪ ሆኖ ይቀርባል።
ይሆናል። እሱ ነው። አሁን አንዳንዴ እኔ አንዳንድ CV ዎች ሰውየውን የሚበልጡ CV ዎች አሉ፣ ከሰውየው በታች የሆኑ CV ዎች አሉ። ስለዚህ CV ሲዘጋጅ በተቻለ መጠን ሰውየውን ራሱን የሚገልጽ መሆን መቻል አለበት normally። ካልሆነ በሁለቱም case የ expectation ችግር ይፈጠራል። CV ው ከሱ በታች ከሆነ just በቃ ለዛ position ላይጠራ ሁሉ ይችላል። ከሱ በላይ ከሆነ ደግሞ expectation high ይሆንና ያ candidate መጥቶ then ከዛ expectation ጋር
ያየዋል።
ሲያየው candidate ኡ እንኳ ጥሩ candidate ቢሆንም ግን እዚህ ጋር ያለው ነገር ስላለ ከዛ ጋር mismatch ይሆንበታል። Then
Mismatch መሆኑ በራሱ ደግሞ ለመውደቅ አንድ
Yeah, dissatisfied ይሆናል። He's not honest ወይም ደግሞ በቃ honest አይደለም ወደሚለው እንትን ያመጣል። እና just ይሄ ተፈላጊነትንና ተመራጭነትን ለማግኘት ተብሎ CV ላይ በጣም የተጋነኑ ነገሮችን መጨመር እሱ ስህተት ነው፣ ትልቅ ስህተት ነው። እና so የ language skill ወደ CV ው ስንመጣ language skill አለ። Reference ካለ ወይ ከዚህ በፊት የሰሩበት ቦታ ካለ እዛ ላይ እንደ reference ስለኔ ሊናገርልኝ ይችላል ብለው የሚያስቡት ሰው ከታች ስሙንና address ኡን ይጽፋሉ። በቃ this enough ለ CV። ይሄ ባልተጋነነ font፣ color ምናምን ሳይበዛበት ግን ትንሽ attractive በሆነ እና ሲታይ ላይን የማይረብሽ አይነት ተደርጎ ከተዘጋጀ በጣም በእርግጠኝነት ከሁለት page በላይ አይሆንም። ከዛ በላይ ከሆነ ሰሞኑን ያጋጠመኛል 14 ገጽ CV ማለት difficult።
መጽሐፍ አድርገው ይልከዋል።
አዎ፣ እሱን recruiter ኦች እንዳያዩት ይገደዳሉ። እዚህኛው ላይ ደግሞ እንዳልኩ የጊዜው ጉዳይ አለ normally። እና በእርግጥ አንዳንድ ፖዚሽኖች ላይ፣ በጣም የሰው እጥረት ያለባቸው ፖዚሽኖች ላይ በተቻለ መጠን በደንብ እንትን ለማድረግ ይሞከራል። ግን እንደዚህ በጣም ብዙ ሰው apply የሚያደርግበት position ሲሆን አመልካቾች በጣም ጥንቃቄ ማድረግ ያለባቸው CV ያቸው ሰው ፊት ቀርቦ ሊታይ የሚችልና ታይቶም እነሱን የሚገልጽ አይነት CV ማዘጋጀት አለባቸው ነው። እዚህ ላይ ብዙ ክፍተቶች ስለማይ ነው።
በጣም ጥሩ፣ ጠቃሚ ሀሳቦችን እንዳገኙ ተስፋ አደርጋለሁኝ። መች ነው ተቋማችሁ የተመሰረተው? ምን ያህል ጊዜ ሆናችሁ?
Officially establish አድርገን ወይም ደግሞ ድርጅቱን አቋቁመን መስራት ከጀመርን 5 ወራችን ነው። በዚህ 5 ወር ውስጥ በተቻለ መጠን ብዙ client ኦችን ለማግኘት ሞክረናል እና እንግዲህ website ኡም ላይ position ኦች post እየተደረጉ ናቸው ያሉት። እንዳልኩ ቅድምም የ recommendation ም ወይም ደግሞ እሱንም ስራ ስለምንሰራ እዛም ላይ ብዙ ድርጅቶች አሉ just candidate ኦች እንድንሰጣቸው እየፈለጉ ያሉ። In the meantime ደግሞ የ HR consultancy firm ም ስለሆነ ከ HR አገልግሎት ከ salary survey፣ salary scale design እና የ HR manual ከማዘጋጀት ጋር በተያያዘ እንደዚሁ የተወሰኑ client ኦች አሉ አሁን አብረናቸው እየሰራናቸው ካለናቸው ጋር ማለት ነው።
በጣም ጥሩ። ምናልባት በአካል መጥተው ሊያናግሯችሁ የሚፈልጉ ወይም መስጠት የምትፈልገው ነገርም ካለ የመጨረሻ እናድርገው።
በአካል መጥተው ሊያገኙን የሚፈልጉ ቢሮአችን ኬኬር ጎን አይመን building ላይ ዘጠኛ ፎቅ ላይ ነን ያለነው፣ 901 ቁጥር ላይ ነው ያለነው። እዛ ላይ ቢመጡ specially ይሄ ከ career advice ወይም ደግሞ እንዴት ነው ስራ ማግኘት የምችለው፣ ምን አይነት ለእኔ የሚሆኑ ስራዎች ምን አይነት ናቸው የሚለውን career advice፣ እሱ ራሱ ሌላ ትልቅ point ነው። ወደፊት ልናየው እንችላለን። ከታች ጀምሮ ሊሰራበት የሚገባ ነው። ከዛ ጋር በተያያዘ በተቻለ መጠን እኛም ያሰብናቸው ስራዎች አሉ career advice ላይ፣ ግን በተናጥልም መጥተው እኛን ማናገር ይችላሉ። Consult እናደርጋቸዋለን ወይም እናማክራቸዋለን ቢሮአችን ቢመጡ።
ማለፊያjobs.com እዛ ላይ ገብታችሁ እንግዲህ ስራ የምትፈልጉ ከሆነ፣ ማመልከት የምትፈልጉ ከሆነ document ኣችሁን በማስገባት ስራ ማፈላለግ ትችላላችሁ። ድርጅቶችም ከሆናችሁ እንደዚሁ እዛው ላይ ማመልከት ትችላላችሁ። የስራ አጥነትን ለመቅረፍ የተለያዩ ተቋማትና ድርጅቶች ብዙ አገልግሎት እየሰጡ ነው። ዛሬ እዚህ ጋብዘን ሀሳባቸውን የሰጡን እንግዳችን ከማለፊያ jobs.com የመጡ እንግዳችን ናቸው። በጣም እጅግ አድርገን እናመሰግናለን። ጥሩ ሀሳብ አግኝተናል። ተመልካቾቻችንም ጥሩ ነገር እንዳገኙ ተስፋ አድርጋለሁ።
እኔም በጣም አመሰግናለሁ።
በጣም እናመሰግናለን።
ክቡራትና ክቡራን ተመልካቾች፣ መወዳ መረጃና መዝናኛ ፕሮግራማችን ይቀጥላል። መልካም ቆይታ ይሆንላችሁ በድጋሚ።
ሚንበር።
ሚንበር።
ሚንበር ቲዩብ። ሚንበር ቲዩብ።